Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ላቸው መሰረት የማይጠቀመውን ትልቁን የማህበረሰብ ክፍል ሊወክል የሚችል እንደዚህ አይነት የፋይናንሱ ተጠቃሚ እንዲሆን፣ አገሪቱ ኢኮኖሚ ላይ ድርሻና አሻራ እንዲኖረው እገዛቸውን በማድረግ ኃላፊነቱን በመወጣት ትልቁን ድርሻ የሚይዙት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና ካቢኔዎቻቸው ይሄ ውሳኔ ወስነው ዛሬ ስራ እንዲገባ ያደረጉት ባንክ በአገሪቱ ላይ ትልቅ ተጽዕኖ ማሳረፍ የሚችል ስለሆነ ይህንን ላደረገው አመራርም እናመሰግናቸዋለን ማለት ነው። በመቀጠል እኔ እንዳልኳችሁ ማንሳት የምፈልገው ቅድም እንደተገለጸው ይሄ ባንክ ባለቤት ሆነን መስርተነዋል፣ ባለቤት ሆነን ጀምረነዋል። ውጤቱንም በአጭር ጊዜ እያየንበት ያለ ነው። የመጀመሪያው የባንኩን አቅም ማሳደግ ተወዳዳሪ እንዲሆን ስለሚያደርገው ቀሪ ክፍያ ያለብን ወይም ደግሞ ሁለተኛውን ክፍያ ያልከፈልን ሁላችንም የባንኩ ቤተሰቦች ክፍያውን መፈጸም ቅድሚያ ስራችን ነው። አሁን ደግሞ የተፈጠረው ሌላ ትልቅ እድል ይሄ ባንክ ላይ አክሲዮን መግዛት ሳይችሉ ጊዜው አልፎባቸው በሀገር ውስጥ በውጭም ያሉ መላው ወገኖቻችን፣ ወንድሞቻችን፣ እህቶቻችን የዚህ ባንክ አባል እንዲሆኑ እድሉ ተፈጥሯል። አክሲዮኑን ማሳደግ ወይም ደግሞ የባንኩን share መጠን ማሳደግ እድሉ ስለተፈጠረ ፈጥኖ በመጠቀም ባንኩን የሚፈለግበት ደረጃ ላይ ማድረስ የኛ ኃላፊነት ነው። እኔ አንድ ነገር ላንሳላችሁ። እንግዲህ ዛሬ በዚህ ደስታ ቀን ስለ ሞት ባይወራ ደስ ይለኝ ነበር፣ ግን መጨረሻችን እሱ ስለሆነ ቀብር ላይ ሂዳችሁ ስትቆሙ ቀብር ውስጥ የተኙት ሰዎች ብቻ ናቸው ብላችሁ ታስባላችሁ? ቀብር ውስጥ የተኙት ሰዎች ብቻ አይደሉም። ቀብር ውስጥ የተኙት በህይወታቸው ሊያሳኩ የሚፈልጉት ምኞት የነበራቸው ግን ሳያሳኩት የቀረ ምኞት ያላቸው፣ በህይወታቸው ላይ እድል ተሰጥቷቸው ወይም ፉርሳ አጋጣሚ ኖሯቸው አጋጣሚያቸውን ሳይጠቀሙበት የቀሩ ሰዎች ናቸው አብረው የተኙት። ምኞታቸው፣ አጋጣሚዎቻቸው። ዛሬ የእኛን ምኞት እውን ማድረግ የምንችልበት ጊዜ ላይ ነን። እድሎቻችንም እጃችን ላይ ናቸው። ይሄ ነው በትክክል አብዛኛው ሰው ከሙታን ሰዎች ውስጥ ስንመለከት ምናልባት ተራ ህይወት ኖረው ተራ የሆነ ማንነት አልፈው ይዘው ያለፉ ሰዎች ሊሆኑ ይችላል። ነገር ግን በምድር ላይ አሻራቸውን ጥለው፣ አሰራቸውን አስቀምጠው፣ ታሪክ ጽፈው ለራሳቸው፣ ለማህበረሰባቸው፣ ለሀገራቸው፣ ለሚኖሩበት ትልቅ ዓላማና ለተፈጠሩበት ማንነት መሰረት ጥለው የሚያልፉ ሰዎች ናቸው። ሙተውም የሚኖሩት፣ ኖረውም በከፍታ ላይ ሁልጊዜ የሚታዩት። ለዚህ ደግሞ ምኞታችንን መጠቀም፣ ግብ ማድረስ፣ እድሎቻችንን በአግባብ ተጠቅመን ለውጤት እንዲበቁ ማድረግ። ዛሬ ሂጅራ ባንክ ከወለድ ነፃ የሆነ ባንክ እንዲመሰረት ለዘመናት ህልም የነበረን ሰዎች በእኛ እድሜ አላህ አድርሶታል። ይሄንን ህልማችንን ስኬት ላይ እናደርሰው፣ እድሉን በአግባብ እንጠቀመው። ያን መጠቀም ስንችል ሁለቱንም ነገር አሳክተን በምድር ላይ ሞተን የምንኖር ሰዎች አሻራችንን አስቀምጠን ዘመን ተሻጋሪ ማንነት ያለን ሰዎች እንሆናለን። ይህን እድል ምናልባት ሂጅራ አምጥቶታል። ሂጅራ ሁል ጊዜ ሲነሳ ሂጅረተ ረሱል እናስባለን አይደለም? አንድ ከሀበሻ ጋር የተገናኘው የነቢዩ ስ ሰለም የሂጅራ ጉዞ የቤተሰቦቻቸው ወይም የባልደረቦቻቸው፣ ሁለተኛ የለውጥ ጉዞ ነው የሂጅራ ጉዞ። አዲስ ምዕራፍ፣ አዲስ ማንነት፣ አዲስ የሆነ አየርን ለመክፈት የተደረገ እንቅስቃሴ ነው። በዓለም ላይ ብርሃን ለመዝራት የመጣ። ሂጅራንም ስናስብ ከነበርንበት የተበላሸ ወይም ደግሞ የጠፋ ወይም ደግሞ ያጣናቸው ነገሮች በአዲስ መልኩ ወደፊት የምንመጣበትን ምልክት ይዘን ነው ሂጅራ ላይ የተገኘ ነው። እውን እንድናደርገው እድል ይሰጣል። የመጨረሻ ንግግር የማደርገው ሁልጊዜ የዑለማ ኢጅቲማ የማህበረሰብ ምሁራኖች ስለ ስኬት 1000 መንገዶችን ይናገራሉ። ከነዛ ስኬት የሚደረስባቸው 1000 መንገድ ላይ ግን የትኛውንም በር መጠቀም ምን ይፈልጋል? አዚማ፣ ቁርጠኝነት ይፈልጋል ይላሉ። 1000 መንገዶች ቁርጠኝነት ካልታከለባቸው ለውጤት አያበቁም ይላሉ። እስልምናችን ደግሞ ለዚህ ትልቅ ማሳያ የሆነ ነገር አለ። ሰዎች በህይወታቸው ቁርጠኛ እንዲሆኑ በቀን አምስት ጊዜ ሶላት በሰዓት የተገደበ ጊዜን ጠብቀው አቋም ይዘው እንዲንቀሳቀሱ የሚያደርግ ማንነት የሚገነቡበት መርህ አስቀምጧል። ይሄ መርህ ያለን ሰዎች ቁርጠኛ ሳንሆን ኋላ ብንቀርና ውጤት ላይ ባንደርስ በእርግጥ ይህን ዲን አልተረዳነው፣ እውነት ቁርጠኞች አይደለንም። ቁርጠኞች በመሆን ሂጅራ ጋር ወደፊት ሂጅራን የተሻለ አድርገን ነገ የምናስባትን አገር ትልቋን አገር እንድንመሰርት፣ ትልቋን ኢትዮጵያ የምንወዳት፣ የምንፈልጋት፣ የበለጠ እኛን የምትወክል ሁና የምናስባት ሀገር እውን እንድትሆን የማድረግ ኃላፊነታችን በሂጅራ እንወጣ ነው የምለው። አመሰግናለሁ። የኢትዮጵያ እስልምና ሲታሰብ ከወሎ ውጭ መታሰብ ይችላል? በፍጹም። ወሎ በክህደት፣ ወሎ በባንዳነት የሚታወቅ ማህበረሰብ አይደለም። ሐቂቃ ጠልሃ ጃዕፈር አጼ ምኒልክ ጋር በነበራቸው የሀሳብ ልዩነት፣ በዛ ላይ በእስልምና በሚያደርሱት ግፍና መከራ ዋና ታጋይ ሆኖ ፊት ለፊታቸው ቆሞ ሲታገሉ ነበር አይደል? ጣሊያን ኢትዮጵያን ሲወር አንዱ የአጼ ምኒልክን ኃይል ለማዳከምና ለማሸነፍ ጠልሃ ጃዕፈርን መሳሪያ ልኮላቸው፣ እርስዎ የሚዋጉት አጼ ምኒልክ የእኛም ጠላት ነው፣ በጋራ እንዋጋቸው ሲላቸው፣ እኔና አጼ ምኒልክ እንደ ሀገር አንድ ሀገር ሰዎች ነን። በሚሰራው ግፍና ወይም በነበረን የሀሳብ ልዩነት ጦር ተጋብተናል። አጼ ምኒልክና እኔ ግን በኢትዮጵያዊነት ላይ ያለን አቋም ልዩነት የለንም። እኔ ኢትዮጵያን እናንተ ጋር ሁኜ አልወጋም ነበር ያሉት። የኔና የእሱ ጠብ ከእናንተ በኋላ ይቀጥላል። ዛሬ ግን ጣሊያንን አግዤ አገርን አልጎዳም ነበር ያሉት ጠልሃ ጃዕፈር።
ዛሬ ያለውን ይሄን ውህድ ማህበረሰብ፣ ይሄ የሃይማኖት መለያየት፣ ብሔር መለያየት የማይገርመው የማይደንቀው ማህበረሰብ እንዲገኝ እንዴት እንዳደረገ እናየዋለን። ወሎ የምንለው ማህበረሰብ በተለየ መልኩ የብሔር ጽንፈኝነት፣ የሃይማኖት ጽንፈኝነት ወይም የሆነ ወገን ጽንፈኝነት ውስጥ የማይወድቅበት ምክንያት ለዘመናት ይሄ ምድር ኢትዮጵያ የምትባል ሀገረ መንግስት ስትሰራ ኢትዮጵያን በማንበር ኢትዮጵያን ዛሬ በማድረስ ሂደት ውስጥ ትልቁን ድርሻ የተወጣ ማህበረሰብ ከመሆኑ አንጻር ነው።
ይሄ ፈተና በመጣበት ሰው ምን ያድርግ? ይሰብር አይደለም ያልኳቸው እኔ። ፈተና ሲመጣ ከዛ ፈተና መውጫ ስትራቴጂውን ነድፎ መታገል ነው ቁም ነገሩ። እንደዛ ነው የታዘዝነው። የፈለገ ቢመሽ ይነጋል። የፈለገ ቢጨንቅ የአላህ ፈረጃ አለ። ሐቂቃ የፈለገውን ያህል ከባድ የሚመስሉ ነገሮች የሆነ ቀን መወገዳቸው አይቀርም። የፈለገውን ያህል የበላይነት የጠላቶች፣ የጨቋሚዎች፣ የዛሊሞች ክንድ በርትቶ ፈርጥሞ አንገትህን የደፉ፣ ያሰበሩ፣ ያዋረዱህ ምናምን ቢመስልም ውስጥህ ይሄ እሳት አለ። አላህ ነገሩን እንደዚህ አያሰብተውም።
ለምሳሌ አንድ ሰው ወደ ላይ 13 አያቶቹን ቢጠራና ስንት አያቶች ይኖሩታል? 32768 አያቶች ይኖሩታል። እነዚህ 32768 አያቶች ከየትኛው ብሔር፣ ከየትኛው ነገድ፣ ከየት እንደመጡ በትክክል መዘርዘር አይቻልም።
የሸጫሊን መጽሐፍ ይዤ ድርሰታቸውን ያቀረብኩት ሙህመል የሚባል 132 ፕሮፌሰሮችና ዶክተሮች ነበሩ። ኮፒ አድርጌ ግማሽ ግማሽ ገጽ ሰጠኋቸው እንዲጽፉ። ያ ሁሉ አንድም ያለ ንቁጣ መጻፍ አልቻለም። መጨረሻውን ከየት ሀገር ዩኒቨርሲቲ ነው ይሄ ሰው የተመረቀው ነበር ያሉኝ። ከአላህ ዩኒቨርሲቲ ነው ነበር ያልኳቸው። ከዛፍ ስር ነው፣ የትምህርት መሳሪያ በሌለበት፣ ምግቡ በሌለበት ያን የመሰለ እነ ሸጫሊ በአጋጣሚ ከ80 በላይ በአረበኛ ጽፈዋል። ከ70 በላይ በአጀም ጽፈዋል።
የአገር ሰው ርቦት ሲጠና ቀኑ ሰው መሃል ሆኖ ሰው እንዳይርበው።
ሼህ ሐሰን ከረሙ ወደዚህ እንዲመጡልኝ እፈልጋለሁ። ሸላሚ በመሆኔ እኮራለሁ። ከነ አጃቢዎቻቸው በሙሉ። ሽርጥ ታጣቂነት ጀግንነት ነው። የነቢዩም ሰሓቢዎች ሰለላሁ ዐለይሂ ወሰለም በሙሉ ሽርጥ ታጣቂዎች ነበሩ። አፋርም በሙሉ ሽርጥ ታጣቂ ነው። ሱማሌም ሽርጥ ታጣቂ ነው። እነኚህ ናቸው ኢትዮጵያን ክብር የሚጠብቁት። የጠበቁትም እነሱ ናቸው።
አገራችንና ሃይማኖታችሁን ለሚነካ ለሞት አትፍሩ ባይ ነኝ። ይችል አደራ አስተላልፋለሁ።
የእምነት መጎናጸፊያ፣ የደግነት ማሳያ፣ የሰው ልጅ ጎልቶ መታያ ኢትዮጵያ።
የሚችሉ አቅም ሳይኖራቸው ቀርቶ አይደለም። አንዳንድ ጊዜ ሁልጊዜ መፍትሄዎች እንደ ሀገር ሲታሰብ ፖለቲካ ላይ ብቻ አይደለም የሚፈቱት። ዛሬ ፖለቲካ ጉዳዮችን መፍታት ቢችል ኖሮ እስከ ዛሬ ያለንበት ቁርሾ ይፈታ ነበር። የፖለቲካ መፍትሄዎች ብቻ አይደለም ሀገርን ሊያድኑ፣ ሀገር ሊታደጉ የሚችሉት። አሁንም እንደ መንግስት፣ መንግስትም አምኖባቸዋል ብዬ የማምናቸው እነዚህ ሀገር በቀል የሆኑ የማህበረሰብ መፍትሄዎች በሃይማኖቱ ሀገራችን ስንመለከት ኢትዮጵያ የሃይማኖት ሀገር ነው ተብሎ ይባላል። 98% ይባላል። ቁጥሩ ትክክል ነው አይደለም መጠናት ይፈልጋል። እውነታው ግን ከዛ በተቃራኒ ነው። አማኝ የተባለ ማህበረሰብ ነው ዛሬ ሲባላ፣ ሲገዳደል፣ አንዱ አንዱን ሲያጠቃና ሲጎዳ እየተመለከትን ያለው። ባናምን ምን እንሆን ነበር? የእምነቱ ውስጥ ባንኖር ምን እናገኝ ነበር? እነዚህ መፍትሄዎቹም ጠፍቶ አይደለም፣ ምሁሮቹም አባቶቹም ሽማግሌዎቹም ጠፍቶ አይደለም። እነዛን ግን በትክክል ባለድርሻ አድርጎ ማምጣት ይፈልጋል። እዚህ ሀገር ላይ ትልቁ ፈተና ሆኖብን አልፏል ብዬ የማስባቸው አገር ሽማግሌዎች ለሀገርና ለሕዝብ ታማኝ ከመሆን የበለጠ ለመንግስት ታማኝ እንዲሆኑ፣ የፖለቲካ ታማኝ እንዲሆኑ ተሰርቷል። የሃይማኖት አባቶች ለእምነታቸው ሳይሆን ለፖለቲካው ቀናኢ እንዲሆን ተደርጓል። እነዛ ከህዝብ ጋር ያላቸው ግንኙነትና ታማኝነት እንዲጠፋ የተደረገበት ስርዓት አልፏል። እነዛን ነው ወደ ትራኩ መመለስ፣ በትክክል ያሉንን ልንጠቀም የሚገባንን trend ኦችንና መሰረት ላይ መጥተው ለማህበረሰብ መፍትሄ ሊሰጡ የሚችሉ ነገሮችን ወደ ቦታቸው መመለስና እነዚህን የመፍትሄ ሀሳቦች አካተን ከፖለቲካዊ መፍትሄ ጋር አብሮ አዛምዶ ዘላቂ የሆነ መፍትሄ እንዲመጣ ምክረ ሀሳብ ማቅረብ።